ኪዳን ተገኘ ሰው አይታጣም። ብዙ ጊዜ እኛው እባካችሁ ይመጡ ያዙ ነው። እኔን ግለሰብ አትመልከቱ፣ አትዩ። ስለ ርስታችን ኢየሩሳሌም እያንዳንዱ ኃላፊነት ተጠያቂነት ርስታችን ናት፣ ጉልታችን ናት። ስለዚህ ስለ ራሳችን ራሳችን ቤተክርስቲያን መስራት ነው። ይሄ ከሆነ ጠላቶቻችን መረጃ ያጣል። አሁን እዚህ የተሰበሰበ እነሱም ይጠነቀቃሉ፣ አጥራቸውን ያጠብቃሉ ማለት ነው። ስለዚህ እነሱ አንድ መረጃ ወደ እኛ ጋር ይመጣል። እኛ ግን ዕለት ዕለት የምናወራው የምንወያየው ሁሉ ነገር ሁሉ ነገር ነው። የምን አትቅረጹ ብዙ ነገር ዛሬ ብዙ ነገር አትቅረጹ፣ አታዋሩ፣ ተዉ። የአባቶቻችን ክብር ተቀነሰ፣ ሁሉ ተቀነሰ፣ ሁሉ ግልጽ ሆነ፣ ምስጢር ጠፋ። በምስጢር ያሉ ዋጋ አለው። በምስጢር ይዘን ዛሬ እዚሁ ይዘን ወደ ስራ ብንገባ በስራ መግለጽ እንጂ መተርጎም እንጂ ምስጢር አውጥቶ እኮ ነገረ መለኮት አይደለም። መነገር የሚገባው ነገረ መለኮት በዚህ ዓለም ስለ ሥላሴ፣ ስለ አምስቱ አዕማደ ምስጢር አንድነት ሦስትና ብናገር ነው። ሌላው ግን የውስጣችን ነገር በውስጥ የያዘው ነው እና ሌላው ደግሞ በመልካሙ በሂደት ቀስ ብለን እየተረጋጋ ሁሉ የተፈጠረ ያሉ ችግሮችን ልናቀላቸው እንችላለን። የተራራቁትን፣ የተለያዩትን ወደ አንድነት ልናመጣ እንችላለን። የመጀመሪያው አንድ ነገር አንድ ላይ አንድ ከሆን በእውነቱ እንዲያው አምላካችን ከኛ ጋር ይሆናል፣ ችግራችን ሁሉ መፍትሄ ያገኛልና አሁን የዛሬው ስብስብ መልካም ነው፣ ደስ የሚያሰኝ በመካከላችን መንፈስ ቅዱስ ጊዜ እንረዳለን። ስክን ያለው ጥሩ ነው። እያዳመጣችሁ ይረዳል። ሰው ስናችሁ ይሰማል። እኛ ምንም አይነው ደግሞ ክፉንም ተው። ክፉ በሃይማኖታችን ከመጣልን ወደኋላ አንልም። የሃይማኖት ነገር ሆነ የጨከነ ይገባል። በእሳትም ስለት እንዲመጣ የእርሳችን እርስ በርሳችን የሚያለያዩ ነገር እያጠፋን ወደ በጎ ነገር፣ ወደ መልካሙ ነገር እንምጣ ነው። አሁን ዛሬው ጭማሪ ጥሩ ስለሆነ ዛሬ እንዳስጀመረው ግን ደግሞ ሰርተን ውጤት አስመዝግበን በገዳሙ ዙሪያ ያለ ብዙ ችግር አለና ዛሬ ልጆቻችን እየበዙ ናቸው። ወገኖቻችን ምንድን ነው? ደግሞ የእኛ ብዛት የተዳክሞባቸው ስንመጣ ሲያዩ ሌላ ይጠራጠራል። አባቶቻችን ብቻቸውን ስላገኟቸው ዘጉባቸው፣ አባሯቸው፣ አስወጧቸው። ዛሬ እየበዛ እንዲህም ስለበዛ ተቆርቋሪ ማግኘት በጣም ያዋያቸው ማንም የለም። እየተዋጉ እየወደቁ እየወደቁ መጡ ታገቡ። አሁን ዛሬ ደግሞ አብዝቷል። ያብዛን ያብዛችን። የጀመርነውን ለፍጻሜ እንድናደርስ እግዚአብሔር አምላካችን ይርዳን። ወጢን ለነ ለሰብእ ፈጽሞ ለመንፈስ እኛ እንጀምራለን፣ የሚያስፈጽመው እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ያስጀምረው ያስፈጽም። ብዙ ተነግሯል። የተነገረው ለመፈጸም አባቶቻችን ይወርዳል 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 ተናገሩ። ትንሽ መውለዱ መውለዱ መወለዱ ተናገሩ። ደግሞ ያለ ደግሞ ምስጢሩን ሐዋርያት ተረዱ ማለት ነው፣ አስተማሩ ማለት ነው፣ ተረጎሙ፣ አብራሩ ማለት ነው። ስለዚህ እኛ ደግሞ እነሱ ቀሪውን እንድንፈጽም እንድንተረጉም እግዚአብሔር አምላካችን ይርዳን። እግዚአብሔር በበረከቱ ይጎብኘን፣ በበረከቱ ይባርከን፣ ሰላም ያውለን አምላካችን፣ ሰላም ያስመሸን። በዕለት የተሰበሰበን በደብረ ክፉን መንፈስ ያለ የሚያለያይ ዲያብሎስ ኃይሉን ያድክምልን። በአንድነት ወጥተን ወርደን አምላካችን አመስግነን በረከተ ሥጋ በረከተ ነፍስ ሕይወተ ሥጋ ሕይወተ ነፍስ እንድናገኝ እንድንታደል አምላካችን ይፍቀድልን። ቸርነቱን አያርቅብን። ቤተክርስቲያናችን ከፈተና ይጠብቅልን። ምዕመናን ልጆቻችን በያሉበት በሰላም በፍቅር ጠብቆ ያኑርልን። እግዚአብሔር መርጦ ወደ ቅድስና ወደ ኢየሩሳሌም ከሁሉም በላይ ወደ ሆነችው ደም ወደ ፈሰሰባት፣ ስጋው ወደ ተቆረሰባት ወደ ኢየሩሳሌም አምጥቶ በዚሁ አኑሮናል። የሰጠንን ጸጋ ደግሞ በክብር እናክብረው። አሁን ስለዚያ ስለ ሁላችን የምናገረው እንግዲህ የክብር ባለቤት